እንግዲህ አብርሽ ለካ እስከዛሬ ድረስ ሲመራ የነበረው በሰው ትዕዛዝ ነበር ማለት ነው። እንግዲህ ከቪዲዮ አይተን መረዳት እንችላለን። ከእንግዲህ ወዲያ ራሴን መሆን እፈልጋለሁ፣ ሰው እንዳለኝ አልኖርም፣ ልብ ያለኝን ነገር ማድረግ ነው የምፈልገው ምናምን እንግዲህ እያለ ነው ማለት። እስከዛሬ ድረስ እስካሁን ድረስ ሲመጣ የነበረው ሰው እንዳለው ሰው በሚፈልገው መንገድ እንጂ እሱ በሚያስደስተው መንገድ አልነበረም ማለት ነው የሚመጣው። እና አብርሽ ግን በጣም ጀግና ልጅ ነው ማለት ወንድ ልጅ በሰው አይመራም፣ በራሱ confidence መመራት ነው የሚወደው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ ወይ? እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ትናንትና አዲስ ነገር ተፈጥሯል። እሱም እንግዲህ ብዙዎቻችን በጣም ደስ ተሰኝተንበታል። እንግዲህ አብርሽና ፍቅር አንድ ላይ በመሆናቸው እንዳለ 95% ማለት ይቻላል እነሱን ተቀብሏቸዋል። የተቃወማቸው የለም። አብሮ በመሆናቸው ብዙዎቻችን ደስ ብሎናል። ግን እንዴት ነው እንግዲህ እውነተኛ ፍቅር ወይንም አንድ አመት ሙሉ የገነቡት ፍቅር በአንድ ሳምንት ውስጥ ሊፈርስ የሚችለው የሚለው ነገር ለሁላችንም ጥያቄ አልፈጠረብንም። እንግዲህ አብርሽና ፍቅር አንድ ላይ በመሆናቸው በጣም ደስተኞች ነን። ይህን ግን በጣም ደስታችንን ባናበዛው መልካም ነው ብዬ አስባለሁ። ምክንያቱም እንግዲህ የሚሰሩት ነገር ድራማ ነው የሚመስለው። ምክንያቱም እንዴት ነው አንድ ሰው 4 አመት 5 አመትም አፍቅሮ ራሱ ሌላ ሴት ረስቶ በአንድ ወር ውስጥ ሌላ ሰው አያገባም ማለት ነው። እንግዲህ አብርሽ ከሩታ ጋር ከተለያየ ሳምንት የሞላ አይመስለኝም በጭራሽ ማለት። በእርግጥ ለፋሲካ ማነው ለጥምቀት ጀምሮ አልተገናኙም። ይህም ደግሞ አንድ 8 ቀን እና ከዛ በላይ ሆነው እንግዲህ አብርሽና ሩታ ከተለያዩ። በዚህ መሀል ግን እንዴት ነው በ8 ቀን ውስጥ ፍቅርን ተግባብቷት ወይንም ደግሞ ያለፈውን ጥፋታቸውን ፍቅርን የሚያጠፋቸውን አብርሽ የሚያጠፋውን ነገር ሁለተኛ እንዳይደገም ቃል ተግባብተው እንደዚህ አንድ ላይ ሊመጡ የቻሉት ብላችሁ ታስባላችሁ? ይህ ነገር የቆየ እርሾ ያላቸው ይመስላል ወይንም ይህ ነገር ድራማ ነው፣ ብዙዎቻችን አልነቃንም፣ ወይንም እነሱ እኛን እያሞኙን ያሉት ብዬ ነው የማስበው። እና በ8 ቀን ውስጥ ያ ሁሉ ማለት የ5 ዓመት ፍቅራቸውን ትተውት እንደገና አዲስ ፍቅር ጀምሮ አንድ አመት ከምናምን እንግዲህ ከአዲሶቹ ፍቅረኞቻቸው ጋር አሳልፈው እንግዲህ በአንድ ሳምንት እድሜ ውስጥ እንግዲህ እንደገና የ5 ዓመት ፍቅር ታደሰ እንደገና ጀመር ነው ብሎ ሲመጡ ልናምናቸው የሚገባው ይህ ነገር ጥሩ ነው ብላችሁ ታስባላችሁ? አብርሽ ራሱ አለ ሴት እኮ መኖር አልቻለም ማለት ይቻላል። ማለት በባለፈው አመት እንግዲህ ሩት ማን ነው ፍቅርን ባጣ ወር ባልሞላው እድሜ ውስጥ ሩታን አገኘ። አሁን ደግሞ ሩታን ባጣ ሳምንት ባልሞላው እድሜ ውስጥ እንግዲህ ፍቅርን አገኘ መልሶ። ግን እኔ በመገናኘታቸው በጣም ደስተኛ ነኝ። በጣም ነው ደስ ያሉት ማለት ሲያወሩ ምናምን ሳቃቸው አብርሽ ራሱ ማለት ነው። እና በቪዲዮ ሙሉ ቪዲዮን አይታችሁ ተሆነ ወንዳ ወንድነት ነው የተሰማው። በቃ ሌለ ደስ ብሎታል። ነፃነት የተሰማ ይመስላል። ለምን እንደው አላቅም፣ በጣም ፍክት ብሏል። እያስመሰለም እንደው አላቅም፣ ግን እያስመሰለ አይመስለኝም። ምክንያቱም በጣም ነው ድፍር ያለው ፍቅር ላይ የሚያደርገው act ምናምን ሌለ ሲያነጋግራት ያለው confidence በጣም ደስ ይል ነበር። በፍቅር ላይ ያለው confidence ግን ፍቅር ደግሞ እንዴት ነው ያኛውን ሳትጨርስ እዚህ ጋር መታ የምትቀመጠው ብላችሁ ታስባላችሁ? እና እኔ አብረው የሚሰሩት ቪዲዮ ማለት አንደኛ እይታ እንዲጨምርላቸው ይመስለኛል። ሁለተኛ ደግሞ ፍቅር ተሩታ ጋር ልታስማማው ነው እንጂ በደህና አይደለም እንደዚህ የተጠጋችው። ማለት እንዴት ነው በባለፈው አብረው ሆነው ጥሩ ጊዜ አሳልፈው እንግዲህ ከ6 ወር ከ7 ወር በፊት አብረው ነበሩ አራቱም። በዛ ላይ ደግሞ ጓደኛማቾች ነበሩ። መጀመሪያ አብርሽና ፉአድ ፍቅር ሆኖ ጓደኛ ነበሩ። ከዛ ነው አብርሽና ፍቅር ሲለያዩ ፉአድ እናንተና ደግሞ አብረው ቪዲዮ መስራት ጀመሩ። በዛ ፍቅር ተባለ ተጀመረ። አብርሽም ደግሞ ተሷ ጋር በተለያየ ወር ባልሞላ ወደ ውስጥ ሩታ መጣች ከእሷ ጋር ሆነ እና ይህ ነገር ያው ጓደኛማቾቹ ፍቅርን ሊቀባብሏት አይችሉም። እና ሩታ ማን ነው ፍቅር ደግሞ gift አለኝ ለነገ ነው የምሰጠው ስጦታ አለኝ ምናምን በሌላ ቪዲዮ ነው የምሰጠው ስትል ነበር። እና ያ gift እንግዲህ ሩታ ትመስለኛለች ልታስታርቃቸው ይመስለኛል እንጂ እንደው ዝም ብላ gift አለኝ አልናገርም ምናምን ምንም ነገር እንዳትጠይቀኝ እያለች ነበረ። ያ gift እንግዲህ ሩታን ልታስማማቸው ልታስታርቃቸው ነው የመሰለኝ። መቼም የራሱ ህይወት ተበላሽቷልና የራሷን ህይወት የምበጠብጥ አይመስለኝም። ሃይማኖታቸውም አንድ ባይሆንም ባይፈቅድም እምነታችን ግን ማለት በ8 ቀን ባልሞላ ውስጥ፣ 8 ቀን ባልሞላ እድሜ ውስጥ ፍቅርና አብርሽ ተመልሱ ማለት ለማመን ይከብዳል በጣም። እና ይሄ ደግሞ ከተመለሰች እንግዲህ ነገ በአዲስ ቪዲዮ እንጠብቃለን። ማለት ሩታማ ቪዲዮ ልትለቅልን ትችላለች። እኔ ግን ግምቴ ከሆነ ሩታንና አብርሽን ልታስታርቃቸው የመጣኝ ነው እንጂ የሚመስለኝ ትክክለኛ እሷ ከአብርሽ ጋር ፍቅር ልጀምር ነው የሚለው ነገር ማለት ሊዋጥልኝ አልቻለም። ወይንም ደግሞ ተወድሮም ጀምሮ አብርሽና ሩታ ተለያይተዋል ማለት ነው። አሁን ተለያይተው ማለት የተለያዩበት ምክንያት አላቸው። ግን ምክንያታቸውን በሚዲያ ላለማውጣት ሽቷቸው በዚህ በዛ አድርገው ነገሩን ሊቀይሱት ፈልገው እንደው ደግሞ ምንም ነገሩን ቢቀይሱት ፍቅርና ፍፉ ጋር ደግሞ ምንም አይነት የተለየ ባህሪ አላየንባቸውም ነበር። አሁን ተ comment ኡ ወዲህ ማለት ነው። ተ comment ኡ በፊት ከዛ በፊት በጣም እንደሚዋደዱ እንደሚከባበሩ እንደተለመደው ቪዲዮ ሲሰሩልን ያው እንደተዋደዱ ነበር የምናውቀው። እና በአንድ ሳምንት ውስጥ ይሄ ሁሉ ተቀይሮ አዲስ ህይወት ይጀመራል የሚሉት ነገር ምንም ሊዋጥልኝ አልቻለም፣ ደግሞ አይችልምም። ግን ፍቅር ያው በሃይማኖት አንድ ስላልሆኑ ከዛ ከልጁ ከፋፊ ጋር መለያየታቸው ጥሩ ነው ብዬ አስባለሁ። ግን ይህ ህይወት የነሱ ህይወት ነው፣ የሚያገባን ነገር የለም። ማለት ያኔን የተሰማኝን ነገር ነው እንጂ የተናገርኩት ጥሩ ነገር ማለት አይደለም ብዬ አላስብም። ከነሱ ጋራ ያኔ ፊልም ነውም እውነተኛም ነው ብዬ ልወስን አልችልም። ማለት ህይወታቸው እነሱ ራሳቸው ያውቃሉ። ትልልቅ ሰዎች ናቸው። እንኳን አሁን አይደለም ድሮም የራሳቸውን ህይወት የፍቅር ህይወታቸውን እያሳለፉ ነበረ። እንኳን አሁን ነው ነፍስ አውቀው ማለት ነው። እና የአብርሽና የፍቅር አስተያየታቸው ሙሉ ቪዲዮን በቃ ጥርሴን ሳልከድን ያየሁት ማለት ይችላል ማለት ነው። ጭራሽ ጥርሴን አልከደንኩም። ምክንያቱም የልጅነት ፍቅር ምናምን ድሮ ጥያቄ ስጠይቅሽ ላለመመለስ የምታደርገው ጥረት ምን ነበር ምናምን ስላት አቅፍሃለሁ ወይ ስምሃለሁ ምናምን ስትል ነበር። እና ያን ጊዜም እንድታደርገው ፈልጓል መሰለኝ። ብዙ ትዝታዎችን ሲቀሰቅስባት ነበር እንግዲህ አብርሽ። እሷ ደግሞ ጎበዝ ቆፍጣና ነች። ምንም አልተሻሸችውም። ምንም ያኔ ብትተሻሸውም የእፍረት ነው እንጂ አይን ያወጣ ትሽሽት ወይም ድግፍ ምናምን ስትለው አላየሁም። እና ወደኋላ ስትደበቅ ድሮ አሁንም እንደ ድሮ ወደኋላ ትደበቅ ያለሽ ምናምን ሲል በጣም ነው ዞሮ ቪዲዮዋቸው ዘናን ያደረገኝ በጣም ደስ ብሎኛል። አብርሽም ደግሞ እንደዚህ አምባህን አብሰህ በአዲስ ቪዲዮ ስለመጣ በጣም ደስ ብሎናል። እንግዲህ ህይወት እንደዚህ ነው። እንግዲህ የሚሰሩት ነገር ያው ምንም አይዋጥም። ሲጀምር ማንም ሰው ሊያምን አይችልም። ማለት በሳምንት ውስጥ በ10 ቀን ውስጥ እንደዚህ ያለ ህይወት ተቀየረ፣ ወደ ልጅነት ፍቅሩ ተመለሰ የሚባለው ነገር ግራ ነው የሚያገባው። ከዛ በፊት ራሱ ግንኙነት ቢኖራቸው ማለት ሩታ እንትና ፍቅርና ፉአድ መለየት ነበረባቸው። እንደነዚህ ከወዲሁ ቀደም ብሎ መጋጨት ነበረባቸው እንጂ ስንት ጊዜ ነው እያስመሰሉ የሚኖሩት? በጣም ግራ ይገባል ማለት እና እንግዲህ ዞሮ አብረው ስለሆኑ በጣም ደስ ብሎኛል። ግን ያኛው ደግሞ ይጎዳል በጣም። ገና ለገና ሃይማኖታቸው አንድ አይደለም ተብሎ እሱን ልትጎዳው አይገባም። ተወዲሁ መናገር ነበረባት። ግን ህይወት ማለት ሃይማኖት ምንም አይደለም፣ እናንተ ከተዋደድን ከተፋቀርን ብለው እስካሁን ድረስ አብረው ኖረዋል። ብዙ ነገሯ ነው። እና እንግዲህ በአንድ ሳምንት ባልሞላ እድሜ ውስጥ ወይም ከእሱ ጋር ደግሞ እንግዲህ ከተለያ ማለት ከፉአድ ጋር 3 ቀን 4 ቀን ቢሆናቸውን ይሄ ግጭት ከተጀመረ እና በዚህ ቅስፈት እንዴት ነው ወደ መጀመሪያ ፍቅሯ የምትገለበጠው ይባላል። ማለት ለእሱም ክብር ሊኖራት ይገባል ብዬ አስባለሁ። እና እንግዲህ ፍቅርም ነገ ይዛልን የምትመጣው እንግዲህ የአብርሽ gift ሩታ ነች ብዬ ነው የማስበው። ከሩታ ጋር የምታስታርቀው ይመስለኛል። እንግዲህ መልካሙን ሁሉ እንመኝላቸዋለን። እንግዲህ እስኪ የሚሆነውን ነገር ደግሞ ወደፊት እናያለን። ለማንኛውም ሰላማችሁ ብዝት ይበልልኝ። ቻው ቻው። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Bye።